ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ይመኛል አወል ሲሪንቃ YouTube channel። አወል ሲሪንቃ YouTube channel ዘውትር በግብርና ላይ ትኩረት አድርጎ መረጃ የሚያቀብል፣ በግብርና ላይ ብቻ ትኩረት የሚያደርግ የግብርና YouTube channel ነው አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ን በግብርና ላይ ትኩረት አድርጋችሁ የምትንቀሳቀሱ አካላት እናንተ subscribe ብታደርጉ የተሻለ ተጠቃሚ ትሆናላችሁ ይላል አወል ሲሪንቃ YouTube channel። ምክንያቱም ስለ ግብርና ብቻ ስለሚያወራ ማለት ነው። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ የግብርናው ዘርፍ በ YouTube ቻናሉ ላይ የመጠቀም አቅምን ከፍ በማድረግ ሲባል እናንተ subscribe ብታደርጉ የተሻለ መረጃ በቀላሉ መለዋወጥ ይቻላል። የተለያዩ ቴክኖሎጂዎችን ማስተዋወቅ ይቻላል እና ግብርና ላይ ትኩረት ያደረጋችሁ አካላት ብቻ subscribe አድርጉ ይላል አወል ሲሪንቃ YouTube channel። ስለሆነም እንደተለመደው ግብርናና ግብርና ነክ የሆኑ ሀሳቦችን ብቻ ነው ይዞ የሚቀርበው አወል ሲሪንቃ YouTube channel። ለዛሬ በአማራ ግብርና ምርምር ተቋም ከሚሰሩ ወይም ከነበሩ እንቅስቃሴዎች ውስጥ በጣም ጉልህ የሆኑ እንደዚሁ ደግሞ የተቋማችንን ደረጃ ከፍ ማለቱን የሚያሳዩ መረጃዎችን ይዤላችሁ የመጣሁት በርካታ ነበሩ። ነገር ግን ሁለቱን መርጬ ነው እዚህ ጋር ያመጣሁት። መረጃውን ያገኘሁት ከተቋማችን የሕዝብ ግንኙነት page ላይ ነው ያነሳሁት። እንግዲህ ያው ከዚህ በፊት ብያችኋለሁ፣ መረጃዎችን እንደዚህ በተለያዩ ሚዲያ ማስተላለፍ መቻሉ ላለን ነገር፣ ለምንሰራው ነገር promote የማድረጉን ነገር የራሱ የሆነ እገዛ ያደርጋል እና አወል ሲሪንቃ YouTube channel ም ያለምንም ክፍያም ሊሆን ይችላል፣ ሌሎች ነገሮች ተቋማችን ውስጥ ያሉ እንቅስቃሴዎችን በፍቃደኝነት፣ በበጎ ፈቃደኝነት ማለት ይቻላል የማስተዋወቁን ሂደት ያው ቆይቷል። ቀደም ብሎ ነው የጀመረው። አሁንም ይህንን ይዞ ይቀጥላል። ስለሆነም አወል ሲሪንቃ YouTube channel ያው ከዚህ በፊት እንደገለጽኩትም በተቋማችን በምርምር ማዕከላት እና ወጣ ያሉ እንደዚህ ግብርና ላይ አርሶ አደሩ ዘንድም ያሉ ስራዎችን እንደዚህ promote የማድረግ ስራ ይዞ ይቀጥላል ማለት ነው። ስለሆነም ዛሬ ተቋማችን የሚገልጽ፣ የተቋማችንን ደረጃ ከፍ ያደረጉ ወይም ተቋማችን ያለበትን level ሊያሳዩ የሚችሉ ሁለት መረጃዎችን ይዤላችሁ መጥቻለሁ። የመጀመሪያው ሁለቱም በአጠቃላይ ለእንደንትን ነው፣ ከውጭ ተቋማት ጋር፣ ከውጭ ድርጅቶች ጋር በቀጥታ linkage ኡን በመፍጠር የተለያዩ የ collaboratively የሚሰሩ ስራዎችን በቀጥታ የመፈራረምና support የመደራረጉን ሂደት ነው የተፈጠረው በተቋማችን ማለት ነው። እና ይሄም ምንድነው፣ ተቋማችን ከሌሎች በክልል ደረጃ ከተመሰረቱ ተቋማት በተለየ መልኩ እና ለሌሎች አርአያ በሚሆን መልኩ እንደዚህ ከውጭ ድርጅቶች ጋር፣ የተለያዩ ግብረሰናይ ድርጅቶች ሊሆኑ ይችላሉ፣ ከነሱ ጋር በቀጥታ በመፈራረም ስራዎችን በጋራ የመስራትና የክልሉን ግብርና እንቅስቃሴ በማዘመን ደረጃ ትልቅ አስተዋጽኦ የሚያደርጉ ሂደቶችን እየከወነ ነው የአማራ ግብርና ምርምር ተቋም። ስለሆነም ከነዚህም ውስጥ አንዱ በቅርቡ የአማራ ግብርና ምርምር ኢንስቲትዩት Cultivate ከተሰኘ የእስራኤል መንግስታዊ ያልሆነ ድርጅት ጋር የክልሉን ግብርና ለማዘመንና በትብብር ለመስራት የሚያስችል የመግባቢያ ሰነድ ተፈራርሟል። ተቋሙ ያው ስምምነቱን የተቋማችን ዋና ዳይሬክተር ዶክተር ጥላዬ ተክለወልድና የከልቲቬድ ተወካይ ቶመር ማልች ተፈራርመዋል። ይህም ስምምነት በመግባቢያ ስምምነቱ መሰረት ያው እስራኤል ያው እንደሚታወቀው በግብርናው ዘርፍ ከፍ ያለ እውቀትና ልምድ ያላት አገር ነች፣ ይታወቃል። ስለሆነም በግብርናው ዘርፍ ያላትን እውቀትና ቴክኖሎጂ ለአማራ ክልል ለማጋራትና ሽግግር እንዲኖር ለማስቻል ሁለቱ ተቋማት በትብብር ለመስራት ነው ስምምነቱን የተፈራረሙት። የትብብር ስምምነቱ በተመረጡ የአማራ ክልል አካባቢዎች በመነሻ ተግባራዊ ይደረጋል። በዚህም በቆጋ መስኖ ልማት ፕሮጀክት፣ በወራሚት አትክልትና ፍራፍሬ ምርምርና ስልጠና ንዑስ ማዕከል፣ በሰሜን ሸዋ ደብረ ብርሃን፣ በሰሜን ወሎ በቆቦ ጊራና፣ በሰቆጣ ቃል ኪዳን ልዩ ትኩረት በሚያስፈልጋቸው ዝናብ አጠር አካባቢዎችና በመገጭ የመስኖ ልማት ፕሮጀክቶች ምርምር ኢንስቲትዩቱ በሚያከናውናቸው የምርምርና ስልጠና ተግባራት ውስጥ ግብርናውን ለማዘመን የሚያስችሉ ስራዎች በትብብር ይሰራሉ ማለት ነው። ስለሆነም በተለይ የእውቀት ሽግግሩ እንዲኖር እና የምርምር ማዕከላትን የመፈጸም አቅም ከማጠናከር አኳያ ይህ ስምምነት ጉልህ አስተዋጽኦ ይኖረዋል ተብሎ ይታሰባል። በፊርማ ስነ ስርዓቱ ዶክተር ጥላዬ እንዳሉት እስራኤል በግብርናው ዘርፍ ያላትን የዳበረ ተሞክሮ ወደ አማራ ክልል በማምጣት የእውቀትና የቴክኖሎጂ ሽግግር ለማድረግ የከልቲቬት ጋር በትብብር መስራቱ ከፍተኛ ጠቀሜታ እንዳለውና በተለይ ደግሞ በአትክልትና ፍራፍሬ፣ በአፈርና ውሃ አያያዝ፣ በእሴት ሰንሰለትና በገበያ ትስስር በኩል ያሉ ልምዶችን ወደ ክልሉ ለማምጣት ከልቲቬት ጉልህ ሚና ይጫወታል የሚል እምነት አለን ብለዋል ዶክተር ጥላዬ ተክለወልድ። የከልቲቬት ተወካይ ቶማር ማልች በበኩላቸው እስራኤል በግብርናው ዘርፍ ያላትን ከፍተኛ ልምድ ለማካፈልና በአማራ ግብርና ምርምር ኢንስቲትዩት ጋር በትብብር ለመስራት በመስማማታቸው ደስተኛ መሆናቸውን ገልጸው በአማራ ክልል በዘርፉ ያለውን የእውቀት ክፍተት ለመሙላት ተቋማቸው በሚችለው አቅም ሁሉ ድጋፍ እንደሚያደርግ ተናግረዋል። በፊርማ ስነ ስርዓቱ የምርምር ኢንስቲትዩቱ ምክትል ዋና ዳይሬክተር ዶክተር ኤርሚያስ አባተና የኢንስቲትዩቱ technical ዳይሬክተሮች ተገኝተዋል ይላል መረጃው። ከልቲቬት እስራኤል ውስጥ የሚገኝ ለትርፍ ያልተቋቋመ ድርጅት ሲሆን በኢትዮጵያ በግብርናና ውሃ ሴክተሮች በአቅም ግንባታ፣ እውቀትና ቴክኖሎጂ ሽግግር ዘርፎች ቴክኒካዊ ድጋፍ ለማድረግ እየተንቀሳቀሰ የሚገኝ ድርጅት ነው ከልቲቬት። ስለሆነም የአማራ ግብርና ምርምር ተቋም ከነዚህና መሰል የሆኑ ተቋማት ጋር እንደዚህ በቀጥታ በመፈራረም ስምምነት በመያዝ የክልሉን ግብርና ለማዘመን ከፍተኛ ጥረት እያደረገ መሆኑን የሚያሳይ አንዱ ገጽታ ነው። ሁለተኛው ከወርልድ ቪዥን ጋር የተያያዘ ነው። ይህም የአማራ ግብርና ምርምር ኢንስቲትዩት በወርልድ ቪዥን ኢትዮጵያ የተገዙ ዘመናዊ የአፈር ማከሚያ ማሽኖችን የተረከበበት ሁኔታ እንዳለ ነው መረጃው የሚጠቅሰው። ኢንስቲትዩቱ ከበሽታ ነፃ የአትክልትና ፍራፍሬ ዘር ለማምረት የሚያስችለውን ማሽን በወርልድ ቪዥን ኢትዮጵያ በኩል የተገዛ ሲሆን በኢንስቲትዩቱ ዋና መስሪያ ቤት የወርልድ ቪዥን ኢትዮጵያ country director ኤድዋርድ ብራውን በተገኙበት ርክክብ ተደርጓል። የአማራ ግብርና ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር ጥላዬ ተክለወልድ ኢንስቲትዩቱ ከበሽታ ነፃ የሆኑ የአትክልትና ፍራፍሬ ዘሮችን ለክልሉ አርሶ አደሮች ተደራሽ ለማድረግ ትኩረት ሰጥቶ እየሰራ መሆኑን ገልጸው ከበሽታ ነፃ የሆነ ዘር ለማምረት የሚያግዙ ዘመናዊ ቴክኖሎጂዎችን ለማሟላት ኢንስቲትዩቱ ከተለያዩ አጋር አካላት ጋር በቅንጅት እየሰራ መሆኑን ጠቅሰዋል ዶክተር ጥላዬ። በዚህም ኢንስቲትዩቱ ከወርልድ ቪዥን ኢትዮጵያ ጋር ባደረገው ስምምነት መሰረት በሀገር ውስጥ ገበያ ላይ የማይገኙ ሁለት ዘመናዊ የአፈር ማከሚያ ማሽኖች በ2.1 ሚሊዮን ብር ወጪ ተገዝተው ተረክበናል ብለዋል ዶክተር ጥላዬ። ወርልድ ቪዥን ኢትዮጵያ የድንች ዘር ቀጥታ እንዲሸጥለት ጠይቆ የነበረ ቢሆንም እኛ ግን ያው ተቋሙን በዘመናዊ መሳሪያዎች ከማደራጀት አኳያ ስለተፈለገ የድንች ዘሩን ዋጋ ቀጥታ ከሚከፈል ይልቅ የአፈር ማከሚያ ማሽን እንዲገዛላቸውና በጠየቁትም መሰረት ሁለቱን ማሽኖች ገዝተው እንደተረከቡ ነው ዶክተር ጥላዬ የገለጹት። ማሽኖቹ ውድ ከመሆናቸው በላይ በአገር ውስጥ ገበያ የማይገኙና የውጭ ምንዛሬን የሚጠይቁ በመሆናቸው በወርልድ ቪዥን በኩል ቀጥታ ተገዝተው መምጣታቸው ለኢንስቲትዩቱ ትልቅ አጋጣሚ መሆኑን ዶክተር ጥላዬ ተናግረዋል። ከዚህ በፊት በተለያዩ ዓለም አቀፍ ተቋማትና ፕሮጀክቶች ጋር በሚደረጉ የትብብር ስምምነቶች የሚገኙ የገንዘብ ድጋፎችን ኢንስቲትዩቱ በዋናነት ተቋሙ የምርምር ስራውን በብቃት ለመፈጸም የሚያስችሉ ዘመናዊ መሳሪያዎችን ለማሟላት የተጠቀመባቸው መሆኑንም ዋና ዳይሬክተሩ ተናግረዋል ዶክተር ጥላዬ ተክለወልድ። የኢንስቲትዩቱ ምክትል ዋና ዳይሬክተር ዶክተር ኤርሚያስ አባተ ወርልድ ቪዥን ስላደረገው ድጋፍ ምስጋናቸውን ገልጸው አጠቃላይ ተቋሙ ደረጃውን የጠበቀ ዘር ለማምረት እያከናወናቸው ስላሉ ተግባራትና የምርምር ስራዎች ገለጻ አድርገዋል።
ዶክተር ኤርሚያስ። የወርልድ ቪዥን ኢትዮጵያ country director ኤድዋርድ ብራውን በበኩላቸው ከአማራ ግብርና ምርምር ኢንስቲትዩት ጋር ተባብሮ መስራታቸው እንዳስደሰታቸው ገልጸው በቀጣይ ወርልድ ቪዥን ከኢንስቲትዩቱ ጋር ተባብሮ ጠንከር ያለ ስራ ይሰራል ብለዋል ዶክተር ተናግረዋል። የወርልድ ቪዥን ኢትዮጵያ country director ኤድዋርድ ብራውን። ስለሆነም የክልላችን የአማራ ክልል ግብርና ምርምር ተቋም እነዚህ እንቅስቃሴዎችን አጠናክሮ ከቀጠለ በእውነቱ ከሆነ በተቋሙ ስር ያሉ ምርምር ማዕከላት እየተሰሩ ያሉ የምርምር ከጥራት አኳያ፣ ከዘመናዊነት አኳያ ወይም ደግሞ ከትግበራ አኳያ የተሻለ ነገር መፍጠር የሚችሉ የተለያዩ ቴክኖሎጂዎችን በቀላሉ ማግኘት የሚቻልበትን ሁኔታ ይፈጥራል ማለት ነው። ስለሆነም የግብርና ምርምር ተቋማችን እንደዚህ በቀጥታ ከውጭ መያዶች ጋር እንደዚህ በቀጥታ ግንኙነት በመፍጠር፣ በመፈራረም በጋራ ስራዎችን ለመስራት ያለው ተነሳሽነት ይበል የሚያስብል ነው። ይሄ ለሌሎችም ተቋማት እንደ ተምሳሌት የሚቀርብ ነው፣ የአማራ ክልል ግብርና ምርምር ተቋም እንቅስቃሴ ማለት ነው። ስለሆነም አወል ሲሪንቃ YouTube channel እንደነዚህ አይነት እንትኖችን እንዲበረታቱ፣ እንዲጠናከሩ እና እንደነዚህ አይነት ቴክኖሎጂዎች በቀላሉ ማግኘት ይቻላል። ምክንያቱም አገራችን በአሁኑ ሰዓት የውጭ ምንዛሪ ከፍተኛ ችግር ያለበት ሰዓት ነው። ስለሆነም የውጭ ድርጅቶች ጋር እንደዚህ በቀላሉ በቀጥታ መገናኘት ለዶላር ለውጭ ምንዛሪ የሚወጣውን የሚያስፈልገውን ወጪ ራሳቸው ሸፍነው እንደዚህ የተሻሻሉ ቴክኖሎጂዎችን እንደዚህ በቀጥታ መረካከብ መቻሉ በእውነቱ ከሆነ በአንድ ድንጋይ ሁለት ወፍ እንደማለት ነው። ምክንያቱም ይህንን ለመግዛት የሚያስፈልግ የውጭ ምንዛሪ ያስፈልጋል። ሁለተኛ ዋጋው በጣም ውድ ነው። ስለዚህ እነዚህን ሁለቱንም ነገሮች ተቋማቱ ከውጭ የመጡት ተቋማት እንደዚህ በቀላሉ ከተቋሙ ጋር በግንኙነት በመፍጠር ተቋሙ ካለበት ስፍራ እነዚህ ቴክኖሎጂዎች መምጣታቸው በእውነቱ ከሆነ ትልቅ እምርታ ነው ማለት ይቻላል። ስለሆነም አወል ሲሪንቃ YouTube channel እነዚህን ነው ዛሬ ይዤላችሁ የመጣሁት። እንግዲህ እንደነዚህ አይነት ነገሮች ይቀጥላሉ። ተቋማችን ያለውን እንቅስቃሴ በተለይ bold የሆኑትን በማውጣት ደረጃ እና በሚዲያ promote የማድረጉን ነገር አወል ሲሪንቃ ይቀጥላል። ለዛሬ ይሄ ይበቃል። ስለሆነም አወል ሲሪንቃ YouTube channel እንደተለመደው ሁሉም ዜጋ ባለበት በሰላም ወጥቶ እንዲገባ ፈጣሪ እንዲረዳው ይላል። ቻው።